አነ ውእቱ ኅብስተ ሕይወት ዘወረድከ እምሰማያት። የእውነት ከሰማያት የወረድሁ የእውነት ኅብስት እኔ ነኝ። ከዚህ እኔ ከምሰጠው ኅብስት የሚበላ ለዘላለም ይኖራል። እኔ የምሰጠው ኅብስት አባቶቻችሁ በገዳም በልተው በበረሃ በምድረ በዳ በምድረ ሲና ሲጓዙ ከሰማያት ወርዶላቸው በልተው እግዚአብሔርን በማመስገን ፈንታ እግዚአብሔርን ስላሙት ደዌ ሆኗቸው እንደሞቱት እንደገደላቸው ኅብስት አይደለም። ይህ የዘላለም ሕይወት ነው። ከዚህ የማይበላ የዘላለም ሕይወት የለውም። ይህም ኅብስት እኔ የምሰጠው፣ እውነተኛው ኅብስት የምሰጠው ሥጋዬ ነው። ኅብስት እያለ መጥቶ፣ ምግብ እያለ መጥቶ የምበላ የምሰጠው ሥጋዬ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 በሰፊው ስለ ዘላለም ሕይወት ባስተማረበት አንቀጽ ላይ ይህን አስተምሮናል። በወቅቱ ይማሩት ወይም ቃሉን ከአንደበቱ ይሰሙ የነበሩት ገና አምላክነቱን ያልተቀበሉ፣ አምላክ አይደለም እያሉ፣ ምድራዊ ሰማያዊነቱን ትተው የሌለ ዘር ቆጥረው ምድራዊ ሰው የዮሴፍ ልጅ ሎቱ ስብሐት ክብር ለሱ ክብር ይግባውና አባት እናቱን የምናውቃቸው እንዴት ከሰማይ መጣሁ ይለናል እያሉ በሚቃወሙበት በሚከራከሩበት ወቅት ነው የመጣበት። ይኸው ለዘላለም ሕይወትነት ነውና ይህንን አስተምሮ ግልጽ አድርጎ ሲነግራቸው የበለጠውኑ ወደ ክፉ ሐሳብ ወደማይገባ ንግግር ገብተው እፎ ይክል የሀበነ ሥጋሁ ከመ ንብላዕ፣ እንዴት ከሰማይ ወረድኩ ይለናል? እንዴት ሥጋዬን ትበላላችሁ ይለናል? እንዴት አድርጎ ነው የሚሰጠን? እንዴት አድርጎ ነው ይህን ኅብስት የሚሰጠን? እያሉ ወደ እርስ በርሳቸው የመከራከር የመነጋገሪያ ሐሳብ ከፍተው ሲነጋገሩ የበለጠውኑ እንዲያውቁት እንዲረዱት አማን አማን እብለክሙ አልብክሙ እመ ኢበላዕክሙ ሥጋሁ ወእመ በላዕክሙ ወኢሰተይክሙ ደሞ ለወልደ እጓለ እመሕያው አልብክሙ ሕይወት ዘለዓለም። እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ቅዱስ ሥጋውን ክቡር ደሙን ካልተቀበላችሁ የዘላለም ሕይወት የላችሁም። ማንጎራጎር አይደለም። እንዴት ይሰጠናል አይደለም። እንዴት የምሰጣችሁ እንዴት እንደምትቀበሉት እኔ ነኝ የማውቀው። ይህን ሲደርስ ታዩታላችሁ። ዞሮ ዞሮ እንዲህ አይነቱ ክርክር፣ እንዲህ አይነቱ ጠብ፣ እንዲህ አይነቱ ውጣ ውረድ ወይም በማይገባ ሐሳብ የሐሳብ ልውውጥ እናንተን ሊያድናችሁ አይችሉም። ሊያድናችሁ የሚችል ነገር ካለ ሥጋውን ደሙን መቀበል ነው። የሰጠኋችሁትን ትምህርቱን መስማት፣ መቀበል፣ በተግባር ሊተረጎም ሊደረግ የሚገባውን ሁሉ በማድረግ የዘላለም ሕይወትን ታገኛላችሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንንም በተግባር በዕለተ ሐሙስ በምሴተ ሐሙስ ደቀ መዛሙርቱን ሰብስቦ ወደ ተከበረው ወዳጁ ቤት ገብቶ ለክብሩ የቀረበለትን ማዕድ ከፊሉን በሚገባ በሥጋዊ ምግብነት ለደቀ መዛሙርቱ እና ከደቀ መዛሙርቱና ከባለቤቶቹ ጋር ከተመገቡ በኋላ በመጨረሻው ለበረከት ከፍሎ አስቀርቶ ይህ ሥጋዬ ነው ለዘላለም ሕይወት በእናንተ ምክንያት እናንተ አስተምራችኋቸው እናንተን ተከትለው እናንተ ስትቀበሉ አይተው ለሚቀበሉ ሰዎች ሁሉ የዘላለም ሕይወት የሚሆን ሥጋዬ ነው። አሁንም የሰጣቸው አይሁድ የፈለጉ የጠየቁት የነበረ እንደ አቀባበሉን ነበረ። እንዴት ብሎ ነው ቆርሶ ሥጋውን ቆርጦ ነው የሚሰጠን? ሥጋውን እንዳለ አካሉን ቆራርጦ የሚሰጣቸው ነገር መስሏቸው የነበረው። አሁን እሱ ሲያመጣው ግን ነገ የሚቆረሰው ሥጋዬ፣ ነገ የሚፈሰው ደሜ፣ በምሴተ ሐሙስ እናስተውል። በምሴተ ሐሙስ የጸሎተ ሐሙስ ዕለት ማለት ነው። ዓርብ እውነተኛ አማናዊ ሆኖ መስዋዕት ሆኖ ራሱ ቀርቦ ተሰውቶ ሊያሳየን በዋዜማው ከቀረበለት ከህብስቱ ከቀረበለት ከጽዋው በአክብሮ ለውጦ ፍጹም ሥጋውን አድርጎ አማናዊ ሥጋ ወልደ እግዚአብሔር፣ አማናዊ ደም ወልደ እግዚአብሔር አድርጎ ለደቀ መዛሙርቱ ሰጥቷቸዋል። ይህንም ለዘላለም እኔን ሞቴን ትንሣኤን ይህን ማድረጌን ሥጋዬን ደሜን ቆርሼ አፍስሼ መስጠቴን እያሰባችሁ ለዘላለም ለሚቀበሉት ሁሉ የሕይወት ምግብ የሕይወት ለዘላለም ሕይወት መግቢያቸው እንደሆነ በእናንተ ለሚከተሉ ሁሉ የዘላለም ሕይወት ነው ብሎ ሰጥቶናል። እነሆ ያ ስርዓት ቃሉ ነውና አይለወጥምና አንድ ጊዜ እሱ የሰራው ስርዓት ቀርቶ መልካም ሰው የሰራው ስርዓት እንኳን ለልጅ ልጅ ተላልፎ አባት ያበጀው ለልጅ ይበጀው ተብሎ ይወረሳል። ይህ ግን አምላካዊ ትእዛዝ ነው። አምላካዊ ስጦታ ነው። የሕይወት ስጦታ ነው። እንግዲህ ሁላችሁ ሁልጊዜ እንደምትማሩት ከሊቃውንቱ እንደምትሰሙት የሰው ልጅ ዘላለማዊ ነው፣ የማይለወጥ ለዘላለም የሚኖር ነው። ሲፈጥረው ዘላለማዊ አድርጎ ነው የፈጠረው። ዘላለማዊ ራሱ ሕያው እንደሆነ ሕያው አድርጎ በእስትንፋሱ አክብሮ የማይሞት አድርጎ ነው የፈጠረው። ነገር ግን ከጊዜያት በኋላ ዲያብሎስ እሱም እንደዚያው ሕያው ሆኖ የተፈጠረ ሆኖ ሳለ ሕይወቱን በራሱ ስለጣለ የዘላለም ሕይወትን ስላጣ ከሰው ልጅ ከመላእክት ተለይቶ ስለተዋረደ በእሱ ቦታ የገባውን ክቡሩን የሰው ልጅ ለማዋረድ ባሰበውና በጠነሰሰው ክፉ ሐሳቡ አዳምን ይህንን ዕፀ በለስ ብትበላ የዘላለም ሕይወት ትኖራለህ፣ ይህን ብትበሉ ትሞታላችሁ ብሎ አምላካችን እግዚአብሔር የሰጣቸውን ትእዛዝ ለውጦ የዘላለም ሕይወት ለዘላለም ነግሳችሁ እግዚአብሔር ሆናችሁ ትኖራላችሁ፣ እንደ እግዚአብሔር ትሆናላችሁ በሚል የማታለያ ቃል የማሳሳቻ ሐሳብ አሳስቶ ያንን የሞቱን ምልክት፣ ለሞት ምልክት የሆነው የሞቱን ማምጫ ዕፀ በለስን ካበላቸው በኋላ ሰዎች ለዘላለም ኑረው ወደ ዘላለም ሕይወት ወደ መንግሥተ ሰማያት በመግባት ፈንታ በምድር ላይ እንዲሞቱ፣ በምድር ላይ መከራ እንዲቀበሉ፣ መሬት ነህና ወደ መሬት ትመለሳለህ የሚል ሌላ ትእዛዝና ሌላ አምላካዊ መመሪያ ተሰጣቸው። ይኸው ያ መመሪያ ወርዶ በራሳችን ያመጣ ነው። እግዚአብሔር ሞትን አልፈጠረልንም፣ አልፈጠረብንም። እንድንሞት አልነበረም። በዚሁ እንዳለን ከነስጋችን ተለውጠን በዕፀ ሕይወትን በልተን ወደ ዘላለም ሕይወት እንገባ ነበርና ያንን ስላሳሳተን ያችን በልተን በዚያች ምግብ ምክንያት የዘላለም ሕይወታችንን እንዳጣን እንደገና በሱ ዕፀ ሕይወትነት፣ በሱ ምግብነት፣ በሱ መልካም ሕይወትነት ምግብነት፣ የዘላለም እውነተኛ ምግብነት ወደ ዘላለም ሕይወት እንድንመለስ ያጣነውን በጠላት የተወረሰብንን በጠላት የተወሰደብንን ክብራችንን በሱ በፍቅሩ በእኛ ፍቅር ተስቦ ወዶን እንድንወደው አድርጎን ወዶን ወርዶ ስጋችንን ተዋህዶ ቅዱስ ስጋውን ክቡር ደሙን አክብሮ ለእኛ የዘላለም ሕይወት አድርጎ ስጦታ ሰጥቶናል። ይህ ስጦታ ደግሞ የዘላለም ሕይወት ስለሆነ ዝም ብሎ የሚሆን ነገር አይደለም። እየተቀበልን ተዋህዶን እንዲኖር፣ ተዋህደነው እንድንኖር ሥጋውን ደሙን መቀበል ክርስቲያናዊ ግዴታ፣ የዘላለም ሕይወትን ለመውረስ። ካልበላችሁ፣ ካልጠጣችሁ፣ ካልተቀበላችሁ የዘላለም ሕይወት የላችሁም። የሚለውን አምላካዊ ቃል አክብረን መቀበል ይኖርብናል። ስለዚህ ሁላችንም የዘላለም ሕይወት እንወርስ ዘንድ ቅዱስ ሥጋው ክቡር ደሙ የዘላለም ሕይወት መውረሻችን ነው። ወደ ነበርንበት ወደ ክብራችን የምንመለስበት፣ ሞተን በስብሰን የማንቀርበት፣ ነፍሳችን ከሥጋችን ተዋህዳ እንደገና በመላካዊ ግብር ልንኖር ዳግም ትንሣኤ ስንቀበል ያን ጊዜ እንደ መላእክት ቅዱስ ቅዱስ ብለን እያከበርን ነው የምንኖረው በዚሁ ቅዱስ ሥጋው ነው። ይህንኑ ቅዱስ ሥጋውን ክቡር ደሙን ካልተቀበልን ሕይወት የላችሁም ተብለናልና ምንድን ነው የሚኖረን? ይህን ካላደረግን የዘላለም መከራ፣ የዘላለም መከራ። አዎ፣ በዚያን ጊዜ በመቃብር ውስጥ ያሉት ሁሉ ይነሳሉ። አነሳሳቸው ግማሾቹ ለዘላለም ሕይወት፣ ግማሾቹ ለዘላለም ሐሳር ይላል በዮሐንስ 5 ላይ። አዎ፣ ተነስተን የዘላለም መከራ እንዳለበት ነው። መከራ ለዘላለም ቀርቶ ለደቂቃ ለሰከንድም ይከብዳል። ችግር ሲረዝም እናውቀዋለን። በምድር ላይ ነው ያለን። ትንሽ ትንሽም ቢሆን ሳንፈተን የምናልፍበት ጊዜ የለም። ሲቸግረን ቀኑ ይረዝማል። ጊዜው በጣም ብዙ ነው። እንዲያውም ካለመቻላችን የተነሳ ፈጣሪያችንን እንኳን በማመስገን ፈንታ ምን አድርጌው ነው ይህን መከራ ያመጣብኝ፣ እኔ እንደው ምን ሰርቼ ነው እያልን ስራችን ጭምር ረስተን ማን መሆናችንን ዘንግተን ኃጢአትን በሰዓት በሰዓት የምንሰራ፣ በሰዓት በሰዓት እግዚአብሔርን የምናሳዝን፣ የምናስቀይም፣ በራሳችን ላይ የራሳችን ስራ ችግር እንደሚያመጣብን ረስተን ምን አድርጌ ነው ወደ ማለቱ የሚወስደን ከጽናቱ ብዛት የተነሳ ነው። ራሳችንን የሚያስረሳን እና የዘላለም ሕይወት የለህም ማለት የዘላለም መከራ አለብህ ማለት ነው። የዘላለም ሕይወትን የዘላለም መከራ እንዳያገኘን የዘላለም ሕይወት እንድንወርስ መንገዱ የሕይወት መንገድ ቅዱስ ሥጋው ክቡር ደሙ ነው የመጀመሪያው። እሱን ተከትሎ በሃይማኖት ዘርፎች አሉት። ፍቅር፣ ትሩፋት፣ ምጽዋት፣ መልካም ስራ ሁሉ ዘርፍ ሆነው የሃይማኖታችን መሰረታችን ሃይማኖታችን ተከትሎ እምነታችን ለዚህ ለቅዱስ ሥጋው ለክቡር ደሙ የሚያበቃን እምነታችን ነው። አምነን ነው። ሳናምን ብንቀበል ወይም በማይገባ ብንቀበለው ደግሞ በአንጻሩ ሌላ ችግር እንዳለው ቅዱስ ሐዋርያው ጳውሎስ ጥሩ አድርጎ ጽፎልናል። ቅዱሳን አባቶቻችን እነ ቅዱስ ዮሐንስ አፈወርቅም ጥሩ አድርገው ጽፈውልናል፣ አስተምረውናል። በሚገባ ነው መቀበል ያለብን። አምነን ነው መገባት ያለብን። ሐዋርያው ማነው? ቅዱስ አባ ሕርያቆስ እመቤታችን በዛሬ በተቀደሰው ቅዳሴ ውስጥ ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ እውነተኛውን የጽድቅ መብል፣ የእውነት መብል ወልደሽልናል። ሥጋውን የሚጠጣውን ወልደሽልናል። ስለዚህ እናከብርሻለን፣ ከፍ ከፍ እናደርግሻለን። ይሄ ሌላው ሆኖ ከፍ ብሎ ወደ ላይ ከሄድን በኋላ ደግሞ አዎ፣ ኦ ምስለ እለ ይበልዑ እምኔሁ በአሚን፣ አምኖ ይሄ በቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ አክብሮ ቀድሶ ሥጋውን፣ ህብስቱን ወደ ሥጋ ወልደ እግዚአብሔርነት፣ ወይኑን ወደ ደመ ወልደ እግዚአብሔርነት የሚለውጠውን አገልግሎት ከፈጸመ በኋላ ይህ ህብስት፣ ከአንቺ የተገኘው ህብስት አምነው ህብስት ሳይሆን ሥጋ አምላክ ነው ብለው ለሚቀበሉ ሰዎች ሕይወትን የሚያድል ነው። ሕይወትን የሚያድል ነው። ሳያምኑ እንደው ሰዎች ሲቆርቡ አይቶ እኔም ከማን አንሳለሁ፣ እኔስ ለምን አልቀበለውም፣ ምን እንደሆነ ጥቅሙንም ጉዳቱንም ሳይረዳ በመናቅ በማቃለል ምንም አልሆነም በሚል ድፍረት የተቀበለው እንደሆነ ደግሞ ዘውእቱ እብነ አድማስ ኃያል፣ የማይቆረጠም የአድማስ ደንጊያ ነው። የአድማስ ደንጊያ እኛ አናውቀውም፣ በሀገራችን ያለ አይደለም። ብረታ ብረቱን ሁሉ ቢያቀርቡለት የሚያቀልጥ እንጂ እሱ የማይቀልጥ፣ የእኛ ደንጊያ የሚላመጥ ሆኖ አይደለም። ከዚያ የከፋ ማለት ነው። ከዚያ የከፋ ይሆንበታል ሳያምን ለሚቀበል ሰው። ነገሌት እንኳ ተቀብለውት የለ፣ ነገሌ ተቀብለውት የለ፣ እኔስ ምንድን ነኝ? አይደለም። በትህትና በፍቅር ሆኖ በንስሐ ሕሊናውን ሰቅሎ ሕሊናውን ከእግዚአብሔር ጋር አገናኝቶ ንስሐ ገብቶ አቤቱ ይቅር በለኝ፣ አቤቱ ሳይገባኝ ነው ወደ አንተ የምቀርበው፣ ክርስትና የዘላለም ሕይወትን ስለሻሁ ስለፈለጉ ነው። የዘላለም ሕይወት ትሆነኝ ዘንድ ተቀብዬሃለሁ እና ሥጋዬን የበላ ደሜን የጠጣ ከእኔ ጋር ተዋህዶ ይኖራል፣ እኔም ከእሱ ጋር አዋሃዳለሁ ባልከው አምላካዊ ቃልህ መሰረት ለፍርድ ለወቀሳ ሳይሆንብኝ አንተ ሕይወት ነህና ሥጋ ሕይወት ሆኖኝ ከእኔ ጋር ተዋህደኝ እንድትኖር እለምንሃለሁ ብሎ ተንበርክኮ ሰግዶ ጸልዮ በፍጹም እምነት ነው ሊቀበለው የሚገባው፣ በድፍረት አይደለም። እንደዚሁ ደሙም እንደዚያ ነው። ደሙ አምኖ ለሚቀበለው ጥበብን የሚገልጽ፣ ጥበብ ሲል እንደው ፋብሪካ ስራ ከፍቶ መስራትን አይደለም። ጥበብ መንፈሳዊ አምላክን የሚያውቅበት፣ እምነቱን የሚረዳበት ጥበብ። እምነት ዝም ብሎ በስጋዊ አስተሳሰብ የሚገለጽ ነገር አይደለም። ታውቃላችሁ፣ ቅዱሳን አባቶቻችን ስንል፣ ቅዱሳን ሐዋርያት ስንል፣ ቅዱሳን ሊቃውንት ከእነሱ ተከትለው የተነሱትና እኛን ያስተማሩን አባቶቻችን ሁሉ በጾም፣ በጸሎት፣ በረሃብ፣ ከአራዊት ጋር፣ ከተናካሾቹ አራዊት ጋር ተዋህደው ተስማምተው እነሱ አክብረዋቸው እንደ ቅዱስ ዳንኤል እነሱም ሳይፈሯቸው ሳይፈራሩ፣ አራዊቱ ይገሉናል አይሉ፣ ቅዱሳኑ ይነክሱናል አይሉ፣ ተስማምተው በበረሃ በፍታ በዚያ በሚኖሩበት ጊዜ በመካከላቸው እግዚአብሔር ተገኝቶ እነሱን አስታርቆ እኛ እሱን ከእሱ ጋር አስታርቆ ሁሉን ነገር እንዲያውቁ ሁሉ ነገር እንዲገለጽላቸው አድርጎ ነው። ሃይማኖትን ዝም ብለው በጥበብ ያመጡት አይደለም። በጥበብ አመጣን የሚሉት ብዙ ስህተት ላይ ይወድቃሉ። ጥበብን የሚገልጽ ሲል ይሄን ይሄን የሚገልጽ ማለት ነው። ስጋው ደግሞ አዳኝ መሆኑ፣ እምነት አዳኝ መሆኑ፣ እግዚአብሔር አምላክ በሰማይ በምድር ኃይሉ ጥበቡ ከሃሊነቱ ተወዳዳሪ የሌለው አምላክ መሆኑ የሚያውቅበት ጥበቡ ይኸው መንፈሳዊ ጉዞ ነው። ይሄን ሁሉ የሚገልጽልህ ስጋው ደሙ ነው። ስጋውን ደግሞ ስትቀበል ከመምህራን እግር ስትውል እያነበብክ እንደው እያነበብክ ይሄ ነው ትክክል አይደለም ያኛው ማለት እንደው ዘመናችን ያመጣው አካሄድ አለ። እሱ እንደው ከዚህ ጋር ከቅዱስ ሥጋው ጋር ስለማይሄድና እንተወውና ዞሮ ዞሮ ሥጋው ከአንቺ የተገኘ ጽዋ እንደዚህ ጥበብን የሚገልጽ ዘያጎሥዕ ጥበበ ወሕይወተ፣ ሕይወትንም ይሰጣል፣ ጥበብንም ይገልጻል። ሳያምኑ ከአንቺ የተገኘው ጽዋ በዕለተ ዓርብ በኩናት የፈሰሰው እውነተኛ ደሙ ነው ብሎ አምኖ ለሚቀበል ሰው ጥበብን ይገልጻል። ለሳያምን ለሚቀበለው ደግሞ ዘያሰክር ወያተነትን ወይወስክ ኃጢአተ ህየንተ ኃጢአት፣ ኃጢአትን ስለማስተው ፈንታ፣ ኃጢአትን በማስተስረይ ፈንታ እንደገና በኃጢአት ላይ ኃጢአትን የሚጨምር ነው። አሁን ስጋው ደግሞ ኃጢአት አይጨምርም፣ ግን ሰውየው በሚያደርገው ድፍረት በኃጢአቱ ላይ ኃጢአት ይጨመርበታል። ደፋር መሆን አያስፈልግም በቤተ ክርስቲያን ውስጥ። በቤተ ክርስቲያን ውስጥ ትህትና፣ ሁልጊዜ ታናሽነትን ማየት፣ ሁልጊዜ ራሱን ዝቅ አድርጎ እኔ ማን ነኝ ብሎ፣ ትንኝ ነኝ ብሎ እንደ ቅዱስ ዳዊት፣ እንደ ቅዱስ ጳውሎስ ጭንጋፍ ነኝ ብሎ ማመን ነው። እንደ ቅዱስ ዳዊት እኔ ትል ነኝ ብሎ ማመን ነው። እኔ ምን አውቃለሁ? እኔ አላውቅም፣ ያንተ ጥሩ ነው፣ ያንቺ ጥሩ ነው ተባብሎ መኖርን ነው የቤተ ክርስቲያን ከስጋው ደሙ ጋር ከሌላው መንፈሳዊ አገልግሎት ድካማችንን ታውቁታላችሁ። እረፍት የላትም ቤተ ክርስቲያናችን። እዚህ ካናዳ አይደለም ወይም አሜሪካ አይደለም። 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ነው እዚህ የሚገለገለው። በሀገራችን ያለውን እንየው። 24 ሰዓት አይበቃም። ተቋርጦ ነው የሚቀር። ታውቃላችሁ። ይሄ በዋዜማው ተጀምሮ ትናንትና ቀን ተውሎ ዛሬ ሌሊት ታድሮ ዛሬም ከሰዓት በኋላ ሲያበቃ አያልቅም። ተቋርጦ ጊዜ ይገድበዋል እንጂ ያለው የአገልግሎት ጊዜ ወሰን የለውም። ቅዱስ ያሬድ የሰራው ሊቃውንቶቻችን ተቀብለው ያስፋፉት መንፈሳዊ አገልግሎታችን ብዙ ነው። ያ ሁሉ ግን የሚጠቅመው ረጅም አገልግሎቱ ሳይሆን በውስጡ ያለው ትህትናው ነው፣ ፍቅሩ ነው፣ እምነቱ ነው። ይህን ሁሉ ማሰሪያ የሆነው ቅዱስ ሥጋው ክቡር ደሙ ሲቀበሉት ነው። እምነት፣ ጽናት፣ ቤተ ክርስቲያን እምነቴ ብሎ ያንን አምላክ የምናገኝበትን እምነታችንን በአግባቡና በስርዓቱ ስንይዘው መልካም ይሆንልናል። ጥበቡ ይገለጻል። እንዳንሳሳት ያደርገናል። ወደ ተሳሳተ አምልኮ ከመግባት ይጠብቀናል። እነ ከቅዱሳን ከሊቃውንት መካከል ብዙዎችን እየጠቀስን እገሌ መናፍቅ ነው፣ እገሌ መናፍቅ ነው፣ እገሌ መናፍቅ ነው የምንላቸው እነ አርዮስ፣ እነ ንስጥሮስ ሌላ አይደለም፣ በድፍረት ስለተማሩ ነው። በድፍረት ስለተረጎሙ ነው። በመንፈስ ቅዱስ ስላልተረዱ ነው። ጥበብ ስለጎደላቸው ነው። ጥበብሰ መድኃኒነ ውእቱ ይለው የለ ቅዱስ ኤጲፋንዮስ? ጥበብሰ መድኃኒነ ውእቱ። ስለ ጥበብ እያስተማረ መጥቶ ጥበብ ማለት መድኃኒታችን ኢየሱስ ክርስቶስ ነው። በእሱ በልቡናችን ሲያድር፣ እሱ ሲዋሃደን የሚገለጽልን ነገር ሁሉ የምንድንበት ነገር ነው። ይህንም ደግሞ እንዴት ነው ሊዋሃደን የሚችለው? ምን ብሏል እሱ? ስጋዬን የሚበላ ከእኔ ጋራ ይኖራል፣ እኔም ከእርሱ ጋራ ተዋህጀው እኖራለሁ። እሱ ከተዋሃደንማ ማን ሊገባ? እሱን አውጥቶ ማን ነው የሚያስገባ? ዲያብሎስ አቅም አለው ክርስቶስን ጎትቶ ከኛ ልብ የሚያወጣበት? ምን ስልጣን አለው? ደክመንለት ከእሱ አንሰን ሲያገኘን ነው እንጂ እኮ የሚያሳስተንም የሚደክመንም። ያለበለዚያ እኮ እኛም እኮ ከእሱ በላይ ነን። ባለን ስልጣን ባለን እምነት ዲያብሎስን በአጠገባችን ማለፍ ቀርቶ እንዲያው ምን ያህል ርቀት ብሎ መወሰን ባይቻልም እንደው ክርስትና ስሙ ክርስቶስ በተጠራበት አካባቢ የለም እሱ፣ መንፈሱም የለም። አጠራራችን የእምነታችን አካሄድ ደካማ ከሆነ ግን ገብቶ በልቡናችንም ቤት ይሰራል፣ ይሰራል። ማን ከልክሎት? እዚያ በኋላ ነው ከልካዩን ካስወጣን ጠባቂውን ካራቅን እንዴት ብለን ነው? እና ስለዚህ የሚለው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ወቅቱ ስለሆነ ነው። ወቅታዊ ትምህርት ይባላል። ወንጌል ተነቦ ሲያበቃ ወንጌል ይተረጎማል። ወንጌሉ የተጻፈው ለዛሬ የተዘጋጀው እዚያች ላይ ይተረጎማል። ጊዜ ቁጠባ ነው ወደ ቅዳሴ ውጭ የምናመጣው። ሥጋ ወደሙ ሲፈተት ሥጋ ወደሙ የማደያው፣ የመስጫው፣ የመቀበያው ምዕመናን ንስሐ ገብተው ከቂም ከበቀል ርቀው ከታረቁ ከተጣሉ ታርቀው የበደሉትን ክሰው ከንስሐ አባታቸው ጋር ተነጋግረው ለሥጋ ወደሙ ተዘጋጅተው ሲመጡ ይሄ ሰዓት ነው። አሁን ከእግዚአብሔር ጋር ሲገናኙ ያልተገናኙም እንዲገናኙ፣ የተገናኙም እንዲያጸኑ፣ የቆረቡ በቁርባን እንዲጸኑ፣ ያልቆረቡ እንዲቆርቡ ሰዓቱ ጋራ ከዚህ ከድርጊቱ ጋራ ቤተክርስቲያኗ ታስተምራለች። ይህን ጊዜ ልቡናችን ራሳችን የሚመረምርበት ወደ ቅዱስ ቁርባኑ የምናተኩርበት ወደ ካህናቱ አይና ውሳጣዊ ሕሊናችን ስብስብ ብሎ ራሳችን የምናይበት ነው። ወደ ውስጥ የምናይበት ጊዜ ነው። እግዚአብሔር ይስጥልን። እግዚአብሔር ያቆያል።
ስቡሕ።
ለከ ስብሐት ለዓለመ ዓለም።
እግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
አሌዕለከ ንጉሥየ አምላኪየ ወእባርክ ለስምከ ለዓለም እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለ ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ይህንንም የማርያምን የምስጋናዋን ቃል እንደሰማችሁ የሕፃናትን የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትንም ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደተተከሉበት የካህናት አለቃ ወዳሉበት ያግባችሁ። የተሳለ የፊት መልክ ከዚያ አለና፣ ንጹሕ አክሊልና ብሩህ ልብስ ከዚያ አለና፣ እርሱ ከላይ የተገኘ ነው እንጂ የሰው ልጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳለበት ያግባችሁ። ያስተማሩ የሐዋርያት ማኅበር፣ ድል የነሡ የሰማዕታት ማኅበር፣ ቡሩካን የሚሆኑ የጻድቃን ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳለበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ከቅድስት ቤተ ክርስቲያን ፍጹም አንድነቷና ሁሉ ጋር ከእነርሱም ጋር ታቦት ዘዶር ወዳለችበት ይህችው እመቤታችን ማርያም ናት። እንግዲህ ሞትን የምታነግሥና ወደ ሲኦል የምታወርድ ትዕቢትን መታጌርን ጌጥ አናድርግ። እንግዲህ የሥጋን ንጽሕና ብቻ ያይደለ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተዋልና ፊት ለፊት ታይተዋልና። እንግዲህ እንደ ሐዋርያት ፍቅርን የዋህነትን ገንዘብ እናድርግ። ጌታቸውን ወደውታልና የዓመፃ ማሰሪያን ሁሉ ያስሩ ይፈቱ ዘንድ ለእነርሱ ያለ ሥልጣን የሰጣቸው። እንግዲህ እንደ ማርያም አርምሞና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟት በጎ ዕድልን መረጠች ብሎ ጌታ አመስግናቷልና። አሁንም ጸጋን የሚሰጥ አምላካችን እግዚአብሔር እንለምነው።
ጸልዩ።
ድንግል ሆይ ከሚያስብ ሁሉም ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ በቤተልሔም ካንቺ የተወለደው በጎለል በጨርቅ የተጠቀለለው አሪግና ላይ በብርድ ወራት እስትንፋስ ያሟሟቁትን አሳስቢ። ድንግል ሆይ እርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሸሽ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውና በተወደደ ልጅሽ ፊት የወረደውን መሪር እንባን አሳስቢ። ድንግል ሆይ ረሃቡና ጥሙ ችግሩና ሐዘኑ ከእርሱ ጋር የደረሰብሽን ሁሉ ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
አሜን። አቤቱ አምላክ አበው ማረን፣ ይቅር በለን፣ ራራልን፣ በቸርነትህ ጠብቀን። ዘመኑ ዘመነ ሣህል ዘመነ ምሕረት አድርግልን። መዓትህን በምሕረት ቁጣህን በትዕግሥት አሳልፍልን። ሕሙማንን ፈውስልን፣ ነፍሳተ ሙታን እንድትምርልን ከመልአኩ ከቅዱስ ሚካኤል ረድኤት በረከት አሳድርብን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አሳድርብን። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን፣ ዝናመ ምሕረት ፍቅረ በረከትን አውርድላት። የምንኖርበትን ምድረ ካናዳ በቸርነትህ ጎብኝልን። ኦ እግዚኦ አዕርፍ ነፍሰ አመትከ ሰብለ ወንጌል ሀገረ ሕይወትን መንግሥተ ሰማያት እንድታወርስልን አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ የምትኖር በሰማይ፣ የምትኖር በሰማይ፣ መንግሥትህ ትምጣልን፣ ፍቅርህን እንድናይ ክብርህን የዕለት ምግባችንን በደላችንንም ይቅር እንድትለን፣ ይቅር እንድትለን። ጌታ ሆይ አታግባን ከክፉ ፈተና፣ ከክፉ ፈተና። አንተ ካልረዳኸን ኃይል የለንምና፣ ኃይል የለንምና፣ ኃይለኛ ምስጋና መንግሥትም ያንተው ናት፣ መንግሥትም ያንተው ናት። አሜን ለዘላለም። ይሁንልን ዕረፍት፣ ይሁንልን ዕረፍት። እመቤቴ ማርያም ሆይ፣ ማርያም ሆይ፣ በመልአኩ ገብርኤል ሰላምታ ሰላም እንላለሽ፣ ሰላም እንላለን እኛም ልጆችሽ፣ እኛም ልጆችሽ። በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ በሥጋም ድንግል ነሽ። የልዑል እናቱ አሸናፊ ማኅበራችንን በእምነት ደግፊ፣ በምልጃሽ ደግፊ። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የሥጋ ነሽ። ቡሩክ ከሚባለው ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋና ክብር የተመላሽ ሆይ፣ የተመላሽ ሆይ፣ ደስ ይበልሽ። ያወርድ የነበረ የእስራኤል መና ቸሩ ፈጣሪያችን ካንቺ ጋር ነውና፣ ካንቺ ጋር ነውና። ለምን ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን የኃጢአት ባርነት እኛን እንዲተፋ ተማጽነንሻል እንድትሆኚ ተስፋ፣ እንድትሆኚ ተስፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ለቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንዶችም ሴቶችም ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ፣ ልመናዋ፣ አማላጅነቷ ከሁላችን ጋር ለዘላለሙ ጸንቶ ይኑር። ከተአምር አስቀድሞ ይነበቡ እዝነ ልቦናቸውን ከፍተው ይስሙ። ዕብራይስጥ ማርያም የምትባል እመቤታችን ክብሯን ልዕልናዋን ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው።
እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ቅድስት ድንግል ማርያም ከአዳም ጀምሮ እስከ አብርሃም ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን፣ ከእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማነስ ተሰጠው። ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን ድንግል ማርያም የወልድ ማደሪያስ የሆነ ማን ነው? እንደ እመቤታችን ድንግል ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት የተፈጠረ ሰው ወገን ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአት ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ድንግል ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ድንግል ማርያም በሐዋርያት ትነገር ነበር። እመቤታችን ድንግል ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ሆይ አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ናትና። በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በሥዕሏ ፊት ስገዱ። ለሥዕሏ ያልሰገደ ከቆመበት ስፍራ ይጥፋ፣ ስም አጠራሩም አይታወቅም። በሰማይ ያሉ መላእክትም ይደረግ ይሁን ይላሉ። አየኑ ዘተገብረ ፈውሰ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ
መድኃኔ ዓለም ክርስቶስ ለተአምርኪ
በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ሁሉ ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስም ሕይወታ ለዓለም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሰማይ የኃጥአንን የፍርድ ቦታዎችን ካየች በኋላ ዕለት ጀምሮ ስለ ኃጥአን ስታዝን ኖረች። ከዕለታት በአንደኛው ቀን በየካቲት 16 ቀን የጌታ መካነ መቃብር በሚገኝበት ቀራንዮ ጎልጎታ ዳግመኛ ሄዳ እንደ ልማዷ ቆማ እንዲህ እያለች ትጸልይ ጀመር። ልጄ ወዳጄ ሆይ፣ በባሕርይ አባትህ በእግዚአብሔር አብ በክርስቶስም በሚባል ስምህ ናዛዚ በሚሆን በባሕርይ ሕይወት በመንፈስ ቅዱስ ምድር አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከመች ማኅፀኔ መላእክትም ወደ አንተ መቅረብ አይቻላቸውም። ልጄ ወዳጄ ሆይ፣ ያለ ድካም ከእኔ በመውጣትህ ማልድሃለሁ። ያለ ሕማም በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶቼ እማጸንሃለሁ። በሳሙ ከንፈሮቼ ባቀፉ እጆቼ ከአንተ ጋር በተመላለሱ እግሮቼም በተኛህበት በረት ልጄ ወዳጄ ሆይ እማጸንሃለሁ። በተጠቀለለበት ጨርቅ ልጄ ወዳጄ ሆይ እማጸንሃለሁ። ልመናዬን ሰምተህ የልቦናዬን ፈቃድ ሁሉ ትፈጽም ዘንድ እለምንሃለሁ፣ ወደ አንተም ማልዳለሁ። የብርሃን እናቱ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችን ኢየሱስ ክርስቶስ ወደ እሷ ወረደ። ስፍር ቁጥር የሌላቸው ብዙ ብዙ የሚሆኑ አእላፍ መላእክት ከበውት ከእርሱ ጋር መጡ። ከዚያም እናቴ ማርያም ሆይ ምን ላድርግልሽ? የምትሺውን ምን ላድርግልሽ ትወጃለሽ? አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጇ ወዳጇን ድኅነቴን የምታደርግልኝ ልጄ ወዳጄ ሆይ አለኝታዬ መጠጊያዬ አንተ ነህ። እምነቴን በአንተ ላይ ተውሁ። በእናቴ ማኅፀን ሳለሁ በአንተ ሥልጣን ጸናሁ፣ በማኅፀን ሳለሁም አንተ ሰወርከኝ። በጊዜውም ሁሉ ስም አጠራሬ አንተ ነህ። አሁንም ፍጹም ልመናዬን አድምጥ። እኔ እናትህና አገልጋይህ የምነግርህን የልመናዬን ነገር ስማ። መታሰቢያዬን የሚያደርግ፣ ቤተ ክርስቲያኔን በስሜ የሚሠራ፣ በስሜ የታረዘ የሚያለብስ፣ የታመመ የሚጎበኝ፣ የተራበ የሚያበላ፣ የተጠማ የሚያጠጣ ወይም ያዘነ የሚያረጋጋ ቢሆን፣ የተከዘ ደስ የሚያሰኝ ምስጋናዬን የጻፈ፣ ሴት ልጁን ወንድ ልጁንም በእኔ ስም የጠራውን፣ እኔ በምከበርበት ቀን ምስጋና ያመሰገነውን፣ አቤቱ ዓይን ያላየው ጆሮ ያልሰማው በሰው ልቦና ያልታሰበው በጎ ዋጋን ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ ማልድሃለሁ፣ እለምንሃለሁ። መራቤን መጠማቴን ከአንተ ጋር እንዳንተ ያገኘኝን መከራ ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነፃ የወጣ አድርገው። ጌታ ኢየሱስ ክርስቶስም የለመንሽውን ሁሉ ይደረግልሽ፣ የምትፈቅጂውን ሁሉ እፈጽምልሻለሁ፣ የለመንሽው ሁሉ ላደርግልሽ ሰው ሁኛለሁና መሐላዬን እንዳላፈርስ አማኑኤል ብዬ በራሴ ማልሁልሽ ሲል ቃል ኪዳን ገባላት። እንግዲህ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስጦታ የሚሆን የማኅፀኗ ፍሬ ኑ እዩ። ወዳጆቿም የምትሆኑ ደስ የሚያሰኝ ይህን ድንቅ የኪዳኗን ቸርነትና በጎነት ሁሉ የያዘ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን ቃል ኪዳን ታዩ ዘንድ ኑ። በጎ ሥራ ሳይሰሩ ሕግጋትን ሳይጠብቁ መዳን የእሱ ፍርድ ምን ይድረቅ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስም ይህች ናት። በተጠራም ጊዜ የሰማይ ጽናት ቸር የምድር የሰማያት ጽናታቸው የምድር ግዘፍ እስከ ሲኦል መሠረት ድረስ ይናወጣል። ቅጠሉ ነፋስ ባወዛወዘ ጊዜ እንዲረግፍ የመላእክት ክንፎቻቸውም በመደንገጽ እርገፍ ይላል። ይህም ስም በተጠራ ጊዜ ፍጡራን መደንገጽና ይቅርና የሁሉ ሥልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በኃጥአን መፍረድን ይተዋል። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህስ ወዲህ 16ቱን የእግዚአብሔርን ሕግጋት ከመፈጸም ጋር የማርያም አገልጋዮች ለመሆን እንትጋ። እሱ በቀትር ጊዜ በመስቀል ላይ ሳለ እመቤታችሁ እናታችሁ እነኋት ብሎ የቃል ኪዳን እመቤት እሷን ሰጥቶናልና፣ ስለዚህ የእመቤታችን የእናታችን የማርያም አገልጋዮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ አለ። ይህችው እመቤታችን ናት ከንጉሥ ልጇ ጎን በፈሰሰ ደሙ እኛን ንጹሐን አድርጋ እንደ ስሙ ትርጓሜ ወደ ልጇ አገልጋዮች አባቶቻችን ፍጹምነት መርታ በእውነት ታደርሰን። በኃጢአት ያለፈውን ከኃጢአት ታነጻዋለችና ወደ መንግሥተ ሰማያት ታደርሰዋለችና። እንደዚሁም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከኃጢአት ታንጻን። በቸርነቱ አማልክትን ዘበጸጋ እንሆን ዘንድ ከልጇ ፊት በባለሟልነት ታቁመን። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ የእናታችን የቅድስት ድንግል ማርያም ምልጃና በረከት በእኛ በምናምነው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር፣ አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትቲ ኢሳይያስ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምርኪ ተፈሥሐ ኵሉ ዓለም።
አቤቱ አምላከ አበው ከእመቤታችን ረድኤት በረከት እንድታሳድርብን መሐልኩ ወሠረይኩ ብለህ ስለ እሷ ቃል ኪዳን ከክፉ ነገር እንዲጠብቀን። አቡነ ዘበሰማያት አባታችን ሆይ።